ኢትዮጵያዊ ነኝ። የብልጽግና የመንግስት ደጋፊ ነኝ። መንግስቴን በማንኛውም ነገር በምችለው ድምፄ ለዓለም ነው። አንድ የሳውራ የሚሰማው መንግስትን የሰራውን እየዞርክ መላው ኢትዮጵያ ላይ check አሳይሃለሁ። አብቹ ምን እንደሰራ እየዞርክ አሳይሃለሁ። ነግረውኛል መጥተው። ሀብታሙ እኮ 7 ቀን ስጋ ቤት ወረፋ፣ በቃ እንዴት እንብላ ውድ ወረፋ ነው አለ ሲነግረን። ፈታ ዘና እያለ እየኖረ ነው። ኑሮ ውድነት ለንደንም ተወዷል። ምንም አዲስ ነገር ለኢትዮጵያ የመጣባት የለም። እስቲ እውነት ሀቀኛ ከሆናችሁ የምትኖሩበት አገር ሁላ ኑሮ አልጨመረም። 1 ብር የነበረ 2 ብር አልሆነም፣ ለንደን ሆኗል። ቃል ለምድር ይኸው በማተቤ ነው የምለው። ቃል ለምድር ለሰማይ ይሄን የምነግርህ እውነቴን ነው። እግዚአብሔርን double ነው የጨመረው። ስለዚህ ኢትዮጵያ ተወዷል፣ እንግሊዝም ተወዷል። እና ምን ያርግ? ይሄ የመንግስት ችግር አይደለም። That's it.
ይሄው ነው ሮሚ፣ ዋናው ነገር አንቺ በሰላም ብቻ ነይልኝ። ሌላው ሌላው ሌላ ነው። ቪዲዮውን ስሪ፣ repost አደርገዋለሁ፣ duet አደርገዋለሁ።
በቃ
ሰዎች ጋር እንዲደርስ እናደርጋለን። እውነታውን ማወቁ ነው ትልቁ ነገር።
ያላችሁ አዲሱ ዓመትን አከብራለሁ። መስቀል ከኔ ጋር መሄድ የምትፈልጉ ሚኒባስ አዘጋጃለሁ። ጃጓር መስቀል እንሄዳለን። ፏ ያለንም አዘጋጀው። መንሱርዬም time ካለ መስቀልን ገጠር
ሂደን ክትፎ እንበላለን። ምን ሆነሻል? ክትፎ Original ክትፎ።
ክትፎውን አባቴ ቤት ትልቅ ቤት፣ ሁለት ቤት ነው ያለው፣ comfortable የሆነ። በላይ በቀለ ወያ የዛሬ 2 ዓመት አብሮ ሄዶ ነበረ ከኔ ጋር።
Wow፣ እንሄዳለን ሮሚታ።
ሁለት ነው ሶስት የኦሮሞ ልጆች፣ የትግራይ ልጆች፣ የአማራ ልጆች፣ ከሁሉም ብሔር፣ የደቡብ ልጆች፣ ከሁሉም ብሔር በጃጓር ሙሉ ሆነ። ከአሜሪካን ከምናምን የመጡ ደግሞ አምስት መኪና ነው ይዘን ገብተን ያከበር ነው እና ዘንድሮ ደግሞ ቆንጆ እናከብራለን።
ደስ እያለኝ ነው
እንዴ ፏ ነው የምንለው።
የዛሬ 3 ዓመት፣ የዛሬ 2 ዓመት አካባቢ ሂጃለሁ ከጌቱ ገለቱ ጋር።
ጌቱ ያ ዘመዳችን ነው እኮ። እዚህ ልጆች እንግሊዝ ሀገር ነው የተማሩት።
እና original ነው። በቃ እዛ የምትበይው ክትፎ ቅቤው ምኑ ምኑ የሚገርም።
ሁሉም እኮ ነው። እንኳን ሊያም ፀሐይ ላይ ቁጭ ብለህ በቃ ውሃ ውሃ ነው። እንዴት እንደሚሰሩት አዶን ነው ታውቀዋለህ። አየሩ ደግሞ የሆነ እንደው ሽታው ራሱ እዚያ በቃ መኖር ብቻ ጤነኝነት ነው እዛ ሀገር።
ሮሚ፣ አሁን አንቺ ምንድን ነው የምታረጊው? እንዳልሽው አዴን ይቅርታ ጠይቂያት። እውነቴን ነው የምነግርሽ ሮሚ፣ አዳነች አቤቤ አሁን አዲስ አበባ ላይ እየሰራችው ያለችውን እውነተኛ ነገር ብናየውና ብናስተነትነው ከምቀኝነት የወጣ፣ እውነቴን ነው የምነግርሽ።
እውነቴን ነው።
ቅድም እንዳልሽው የብዙ ሰዎች ቤት ፈርሰዋል።
እኔ ጭንቅላቴ ውስጥ የገባችው መንሱ እንደሆነ ታውቃለህ።
ነገር ግን ተመልሶላቸው የተሻለ ነገር እየወሰዱ ነው ያሉት። በጣም ብዙ ድሃ ተማሪዎች እየተመገቡ ነው ያሉት። በጣም ብዙ ለውጥ ነው ያለው ሀገሪቷ ላይ። ግን ያን አንናገርም፣ ያን አጉልተን አናወራው። ያ ነው ትልቅ ችግር የፈጠረብን እንጂ ያንን ነገር ደግሞ በአይንሽ መተሽ ስታይ ሁሉን ነገር understand ታደርጊዋለሽ።
በጣም will እኔ እንትኔ ውስጥ የገባችው ኢቢኤሶች በማታ ልክ እንዳብቹ የተሰራውን እየዞረች ሲያዩ ይሄ እውነት አዲስ አበባ ነው ወይስ እየፎገሩ ነው ነው ያልኩት። እኔ ማመን
ፈጣሪ ምስክሬ፣ 7 ሰዓት 8 ሰዓት site መታ ታያለች። 8 ሰዓት 7 ሰዓት እኔ እና አንቺ በዛ ሰዓት ሁሉም ይተኛል። 7 8 ሰዓት መታ ታያለች site። ታዲያ እንደዚህ አይነት ጀግና ሴት ያላደነቅ ማንን ታደንቂያለሽ?
ደሞ አይመርመር ጉራጌ ናት እንዴ እንደዚህ ኦሮሞ?
እሱን ጠርጥሪልኝ፣ እሱን ጠርጥሪልኝ።
ጉራጌ።
That's it። እውነትሽን ነው።
በጣም ነው ደስ ያለ። እኔ አዳነች አቤቤ ጉራጌነት ሳይኖርባት አይቀርም። እኔ በጣም ነው እኮ የሚገርመው ደማቸው ራሱ ማለት ነው የሚሰሩት። ሁለት አንድ አይነት ጎበዝ ተገናኙ፣ አገሪቷን በአንዴ ገልብጠው ሰሯት።
That's it, that's it.
Bless አሜሪካ ይላል እንዴ? Bless ኢትዮጵያ ተቀላቀል። ዶላር በጥቁር እየመነዘርክ ስታስቸግር ዶላሩን ከጥቁሩ እኩል አድርጎ ቁጭ አደረገ ጠቅላይ ሚኒስትሩ። That's it። እንዲህ አብቾ ላይ
ደግሞ ሮሚ፣ ሰው እንደሚያወራው እንዳይመስልሽ።
ይሄ አሁን የዶላሩ ውጥረት ምናምን ኢትዮጵያ ከ20 ስንት ቢሊዮን ዶላር በላይ አዘጋጅተዋል መንግስት። ለብዙ ዓመት የሚጠቅም ነገር ready አድርጎ ነው እዚህ ውስጥ የገባው። ጋሼ ዝም ብሎ እንደዚያ ነገር ውስጥ አይገባም። እውነቴን ነው የምነግርሽ ሮሚሻ፣ ያለ ዝግጅት ምንም ነገር የለም።
እኔ አንዱ
ያለ ዝግጅት፣ አዎ።
አንዱ
ያው እኛ negative energy ብቻ ስለምናደንቅ ነው እንጂ ሁሌ ቆይ ላሳይ።
አንድ እውነታ ልንገር፣ እንትናን ታውቀዋለህ? የፍቅርና ዱባይ ኢትዮጵያ።
አሁን ይሄ ሌላ ሀገር አይመስልም፣ ሌላ ዓለም አይመስልም። በእናትሽ አዲስ አበባ እንደዚህ ሆናለች ቢባል ሰው ያምናል? አሁን እስቲ ይሄንን ነው እንግዲህ አደ የሰራችው። ይሄንን ነው እንግዲህ እንደዚህ ይሄን የሚያምር ከተማ ይሄንን ነው የምታዩ። ኢሬቻ ላይ ስትመጪ ይሄን ሀገርሽን ነው የምታዩ።
ኧረ እኔ 5 ሜትር የሚጎተት የኦሮሞ ቀሚስ order አደርጋለሁ። መሀል ላይ ይሄ ኦሮሞነት የምቀበለው።
የራስሽንም የጉራጌን ባህል ለብሰሽ ራሱ እውነታው ማወቁ ነው ሮሚ። ትልቁ ነገር በቃ ለውጥ እንዳለ መገንዘብ ነው።
እና የኦሮሞ ባህል ልብስ አንድ አይነት ነው almost።
አንድ አይነት ነው። Of course, of course። ይህ እንግዲህ ምን ያክል አዲስ አበባ ይሄን መስላልሻለች። ምን ትፈልጊያለሽ ከዚህ በላይ? ዋና ወደ ላይ ደግሞ ብትሄጂ ሌላ ዓለም ነው የሚመስለው። እውነቴን ነው የምነግርሽ ሮሚ፣ በ positive energy ካየነው ይሄ ከዚህ በላይ ምን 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 አለ?
Galatoomi, my God. ነው።
ኦሮምኛውንም እየለመድሽው ነው ማለት ነው። Wow ሮሚሻ።
ምን ሆነሃል? Sin jaalladha ያለመድነው ነገር የለም።
Sin jaalladha ማ በደንብ እንዲያውም ልንገርሽ፣ እኔ የእኛ ኦሮሞ ነው፣ ኦሮሞን ነው ማግባት ያለብሽ። ኦሮሞ የዋህ ነው ታውቂያለሽ።
ደግሞ እኮ እኔ ነግረውኝ ነበር ሞኝነቴ እንጂ የማታ ጉዳይ ራሱ እንደ ኦሮሞ ጎበዝ የለም ተብሎ ተነግሮኝ ምን ሆኜ እኮ
አንደኛ ነው። ምን ሆነሻል? ትቀልጃ። አንደኛ። አይ ሮሚሻ፣ እኔ አላውቅም። እሱን ያው አንቺ ነሽ የምታውቂው፣ ግን አንደኛ።
ነግረውኛል። እግዚአብሔር ሞኝነቴ እንዴ በቃ።
ይሄ ነው እንግዲህ ቦሌ ይሄን መስሎልሻል።
እና sin jaalladha እያልኩ ኦሮሞ አግብቼ አልኖርም እንዴ? እኔ ምን አጨቃጨቀኝ እዚህ ጭንቅላቴን ከሚያዞረኝ ነገር እንዴ? ምስኪን ህዝብ ጋር አልኖርም እንዴ? ድርቀት እዚህ እንትን ብሏቸውም ውለታ ቢሱላ በጀርባ የሚወጋ ማንንም አልሰማህም። ከዛሬ ጀምሮ መስሚያ ጥጥ ነው።
ማንንም አትስሚ ሮሚሻ፣ ወደ ሀገርሽ ብቻ ነው አንቺ ዝም ብለሽ።
አረ እመጣለሁ እመጣለሁ። አዲሱ ዓመትንም መስቀልንም ሬቻንም አክብሬ ጨርሼ ነው የምመጣው። ልጄ ዩኒቨርሲቲ ጨርሳ መታለች። እኔ ደግሞ እመጣለሁ። የምትመረቀው January ላይ ነው። ከዛ በፊት ማሚ የፈለግሽበት ሀገር ሂጂ፣ እኔ I look after the kids ብላኛለች። ብቻዬን ነው የምመጣው። ፈታ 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 ብዬ ነው የምመለሰው።
አንዴ ምን ሆነሻል? ምን ሆነሻል? ይሄ የተሰራውን ፕሮጀክት እንዳለ ነው ወስጄ የማስጎበኝሽ። ናስር እኮ ደግሞ አዲስ አበባን በደንብ ነው
እያሳየን እየቀረጽን ለኢትዮጵያ ሕዝብ ብዙ ጭንቅላት የተበለዘ ስላለ እንመልሳለን።
ትክክል። እሱን ነው የምልሽ። አሁን እኮ እውነታውን ማሳወቂያ መንገድ ውሸቱ እኮ ሞላ አገሪቷን። የተሰራውን እውነታውን እኮ በየት በኩል ይወራ?
እውነታውን አይናገርም። ስለዚህ እኛ ያልሄድነው ሁሉ ነገር እውነት ይመስለናል።
ትክክል። ስታዩ ነው የምትረጂው።
ሳርዬ ሳርዬ እናወራለን። ኢትዮጵያ ሳልሄድ ጣሊያን አንቺ ጋር ለ3 ቀን ወይ ለ4 ቀን መጥቼ እሄዳለሁ።
እንዲያውም ከቻልሽ ሮሚ group ብታደርጊ፣ ጓደኞችሽን ሰብሰብ አድርገሽ ብትመጪ በምንድን ነው በዲያስፖራ በዲያስፖራ በኩል፣ አዎ፣ በዲያስፖራ በኩል አሁን በጣም ብዙ privilege ኦች መንግስት እያመቻቸ ነው ያለው።
ብዙ ሰው ሆነን
ከኢንቨስትመንት አኳያ፣ ከመሬት አኳያ በቃ እንደዛ ነው መሆን ያለበት እኮ። በቃ ወደ ጥሩ ነገር መምጣት ነው ያለብን እንጂ ሁሌ እንደወቀስን፣ ሁሌ negative ነገር እንዳወራን፣ ሁሌ ይሄንን መንግስት እንትን
ለሀገር negative ነገር እኮ ጥሩ አይደለም።
እሱን ነው የምልሽ እኮ። የዲያስፖራ ፕሬዚዳንት አድራሻ ምልክልሻለሁ። እዛም communicate አድርጊያቸው። ምንድን ነው privilege ያለው?
ፕሬዚዳንት እኮ ጓደኛዬ ነው።
That's it.
እኔ ሻንጣዬ ጠፍቶ የዲያስፖራ ፕሬዚዳንቱ ሁለቱም አብረውኝ ሄደው እቃዬን ያስመለሱልኝ እኮ እነሱ ናቸው።
That's it. ነው የምልሽ እኮ ሮሚ።
እግዚአብሔርን ኧረ ስሙ አፌ ላይ ነው ያለው፣ ጠፋብኝ። ረጅም ጥቁር እንትን ቦሌ ጋ ነው ብን ሬስቶራንት አለው፣ ትልቅ ሬስቶራንት።
አዎ አንቺ አዎ እሱም አለ።
እሱ እግዚአብሔርን ይህ ክብር አልወድ ብሎኝ ነው እንጂ ሁለት ምንድና ማና ልጅቷ ይዛችኋት የመጣችሁት ሁለታችሁም እንደ ምክትሉም ዋናውም ይዘውኝ ሄደው ሻንጣ የሷ ጠፍቶባታል ካልተመለሰ ትገለናለች ብለው ሁለቱም ሲመጡ ኢትዮጵያ ኤርላይንስ ግራ ገባቸው። እግዚአብሔርን ነው የምልህ። ይዘውኝ ሄደው እቃዬን እንደገና የተቀመጠበት የ store አትከፍልም ሳልከፍል ሻንጣዬን አስወጡልኝ ተጽፎልኝ እግዚአብሔርን። እናንተ ሳታውቁ ኢትዮጵያ ኤርላይንስን ስንት ጊዜ እንትን ሰርታላችሁ። ድሮም ፌስቡክ ላይ ደግሞ በጣም ነበር voice መሆናቸው። ቪዲዮ የሰራሁትን ሳሳየው ማናጀሩ በጣም ደስ ብሎት እቃዬን በነፃ እንዲለቀቅ 27,000 ብር ትክፈል ሲባል አከፍልም ብለው በነፃ ነው ያወጡልኝ። እዚህም ከኤምባሲው እንትናችን ናት ተባበሯት የሚል ወረቀት ጽፈው ላኩልኝ። ኤምባሲ ኢሜል አረገልኝ። የዲያስፖራው ፕሬዚዳንቱ ምክትሉ ኢትዮጵያ ኤርላይንስ ሄዱ። ቀን ሙሉ ከኔ ጋር ቁጭ ብለው ምሳ ሬስቶራንቱ ይዞን ሄዶ ጋብዞን ቦሌ ላይ ዘጭ ያለ ሬስቶራንት አለው። የዲያስፖራው ፕሬዚዳንት እኮ ጉራጌ ነው፣ ኦሮሞና ጉራጌ።
አዎ እውነትሽን ነው። ያ መጀመሪያ እሱ ነበረ። አሁን ግን እሱ በፈቃደኝነት እንትን ብለዋል። ሌላ ሰው ነው ያለው።
አዎ ብሎኛል። Busy ነኝ ግን እንደው ልቀቅ ምናምን እያለ ነበረ።
በጣም ነጋዴ ነው እኮ እሱ፣ ለማገዝ ነው ያን የሚሄደው እንጂ
አዎ ቢዝነስ በጣም ከባድ ነው፣ ግን አለቃ
እንደዚህ ለእንትን አይደለም። በጣም ታዋቂ ነጋዴ ነው። ሬስቶራንት አለው።
በጣም ሬስቶራንት ትልልቅ ቦሌ ላይ ሬስቶራንት አለው ዘጭ ያለ በጣም።
በጣም በጣም መልካም ሰው ነው። ትክክል። አይ እሱ በራሱ ጊዜ ነው አሁን ያቆመውና ሌላ ሰው ነው ያለው። ሮሚዬ አንድ ነገር ልንገርሽ፣ አሁን ባለው privilege ማህበረሰቡን መጠቀም መቻል አለበት። ይሄ ዲያስፖራ ከ negative energy ወጥቶ ኢትዮጵያ ላይ ያለውን ነገር በጥቅምም ደረጃ ብታዩ መንግስት
አሳየውና ዲያስፖራውን ማድረግ ይቻላል። እጃችን ላይ ነው እኮ ዲያስፖራ ያለው። ዲያስፖራውን የምለውን ይሰማል። ቪዲዮ ቀርጬ አሳየዋለሁ። ጭንቅላቱ ትክክለኛ የሆነው በ negative እንደኔ negative የገባበትን አስወጣለታለሁ።
እውነታውን ነው የምታሳየው።
እየሄድኩ እየቀረጽኩ አዲስ አበባ ልጅ ነኝ። አዲስ አበባ እንዴት እንደተቀየረች እየዞርኩ አሳየዋለሁ።
Live እየገባሽ ከተማዋን ለውጡን ይሄን ስታሳይ ሰው understand ያደርጋል። ገባሽ? ይሄ በነገራችን ላይ ይሄ ነገር ተሰራ ይሄ ሆነ ሲባል ፖለቲካ እኮ አይደለም። ይሄ በቃ ለሀገርሽ የሚሆን ነው። የሀገርሽን ጉዳይ ነው እኮ የተናገርሽው እንጂ ፖለቲከኝነት እኮ አይደለም።
ዱባይ ላይ ወርቅ በሚዛን ይሸጣል። የኔን ድምፅ በሚዛን እየሸጡ እኮ follow እናንትን። አሁን ደግሞ ለሀገሬ እየሰራው እሱን እየቀረጠ ያውጣ። እንግዲህ ከእንግዲህ ድምፅ follow ለሀገሬ ነው።
ትክክል።
እንዲህ።
በጥቁር መኪና ነው የምንቀበልሽ። በጥቁር መኪና tinted በሆነ ፏ ዝንጥ ሽቶ ነው ማርከፈክፍብሽ እንደመጣሽ አዲስ አበባ ላይ ፏ ብትን ብለሽ።
I know, I know መንሱርዬ፣ በጣም።
በእውነት ነው።
እግዚአብሔርን በጣም አንድ ነገር favor ብታረግልኝ አዳነች አቤቤ ሳገኛት እግሬ ላይ እግሯ ላይ ራሱ ወድቄ ይቅርታ ጠይቃለሁ።
የቪዲዮ
ለምን አሽቃባጭ አይደለም አሽቃላጭ አትሉኝም? አዳነች አቤቤን ሳገኛት ብዬ ነው ይቅርታ።
ለሰራ ሰው ብታሽቃብጪ እኮ ችግር የለውም ሮሚ። ለሌባ ሰው ያሽቃብጥ የለም። አገር ለቀየረ ሰው ብታሽቃብጪላት ምን ችግር አለው?
ቦሌ ያለው ፍቅሪዝም መስራችን ታውቀዋለህ?
ፍቅሪዝም?
ፍቅሪዝም የኛ አይደለም። ፍቅር ያሸንፋል። ቦሌ ያለው
እንዴ ሳቢ ሳቢር ነው ሳሚ እንዴ በጣም ወዳጄ ነው።
ሳቢር አይደለም፣ ሌላ ስም ጥራልኝ። ዋናው መስራች
እንደዛ ነው ስም ነው። የሙስሊም ስም ነው።
ሙስሊም ነው።
አዎ ወዳጄ ነው በጣም።
አቢቹን የሆነ ነገር ጋብዞ እኔ እኮ flight ኤን ሰርዣለሁ። ሂልተን ፕሮግራም ሊያዘጋጁ እነሱ። ከዛ የሆነ ነገር ተፈጥሮ ማዘጋጀት cancel ተደረገ። እኔ አቢቹን ለማግኘት ብዬ flight ሰርዣለሁ። ጠይቀው እግዚአብሔርን። ከዛ የሆነ ነገር ሀገራችን ተከሰተ። በቃ እንዲሆነ ሲሉኝ VIP card መጥቶ አምስት ካርድ ተሰጥቶ የምፈልጊውን ሰው ጋብዢ ብለውኝ ከዛ ተሰረዘ። የዛኔ ለማግኘት የዛኔ በስማሜ የነበረው እዚህ ሴጣን ሀገር መጣ። ጭንቅላቴን ፈጉዘው ተቃዋሚ ሆኜ ቁጭ አልኩ። የሀገሬ
በመቃወም ሮሚ የሚመጣ ነገር የለም። ተቃዋሚ መኖሩ ችግር የለውም፣ ግን በሽተኛ ነው የሚያደርግሽ። ለምን የውሸት ነገር ነው ሁሌ የምትሰሚው፣ የውሸት ነገር ነው የሚነገርሽ። ሁሌን መጥፎ መጥፎ ነገር እንድታወሪ አንቺን ክፉ ነው የሚያደርግሽ እንጂ ምንም ነገር የሚመጣ ነገር የለም።
Yeah.
በእውነት እውነቴን ነው የምነግርሽ። አሁን ባለው ሁኔታ
የኦሮሞ የተሰጠኝን ስሜን ከእንግዲህ ሮማን የሚለውን አንስቼ ስሜን ልቀይረው ስለሆነ።
ማን ነበር ያልሽው? እሱ ስም?
እንዴ፣ ሲንቦኒ።
ሲንቦኒ ማለት እኮ ምን እንደሆነ በአንቺ ኮራውብሽ ነው እኮ በቃ። ሮሚ ሲምቦኒ ኪያ ሲነምቦኔ ነው በቃ ነገሩ። ምን ትፈልጊያለሽ? እና
ነኝ እንዴ?
አደራሽን እኔ በዚህ ስም እንዲህ ያልኩትን አደራሽን ሮሚ እንግዲህ አደራ ብያለሁ።
በቃ እኔ ካልኩ አልኩ ነው። ዝም ብዬ አልወስንም።
ዝም ብለሽማ አትወስኝም እንዴ? ምን
እኔ ዝም ብዬ አልወስንም። ስወስን አይቼ ዞር ዞር ብዬ ነው ወስኝ። ለምን የራሴ ስለማይ ማለት ነው።
አገሪቷ ላይ ያለውን
አሁን የወሰንኩበት የራሴ ያለኝ ለሀገሬ የሚበጀውን ምንድን ነው የሚለውን፣ ምን እየሰራን ነው? ምን እያረኩ ነው? ምን አይነት ትውልድ እኔ እየቀረጽኩ ነው? የኔም voice ምን ማድረግ አለብኝ? ምን እያረኩ ነው የሚለውን አይቼ ነው ቦታው።
That's it ሲምቦኒ ኪያ፣ that's it። እንዲያውም ይሄንን በቅንፍ አድርገሽ ሮሚ ሲምቦኒ ብትይው በጣም አሪፍ ነው የሚሆነው።
ቅንፍ ላይ ሲምቦኒ ግድ ነው።
ሲምቦኒ። That's it, that's it። ሮሚሻ ሮሚሻ ይላል አባቴ። ካየሽ ወደ ጤነኝነት መጣሽ። አሁን ተነሳ ላይሽ ላይ ያለው ነገር ሁሉ፣ ፊትሽ ወዙ ራሱ ነው። ወደ positive energy ስትመጪ አይምሮሽ ሁሉ ጥሩ ሆነ። አየሽ፣ እንዲህ ነው የሰው ልጅ፣ ኢትዮጵያዊነት ነው የሚያዋጣ ነው።
ፍቅር ከሰጠነው እኮ መንግስትም እያስተዋለ ሁሉ ነገር፣ ሁሌ negative መንግስቱ፣ አንድ ነገር appreciate የምናደርገው ነገር የለም እንዴ።
ከዚህ በኋላ እኮ ወዴትም መሄድ አይቻልም። ሮሚ፣ ምርጫ እየመጣ ነው። በምርጫ ሰዓት የሚፈለገውን ነገር ማድረግ ነው። ከዛ በተረፈ ግን እየተሰራ ያለ
ምርጫ ስንት ጊዜ ነው የቀረው?
አመት ከምናምን ይቀረዋል። እና
የተሰራና ለምርጫው መጥቼ እኔ ላቢ ቅስቀሳ ሰራለታለሁ። ጉራጌ ክልል ምክልል እክሰዋለሁ መንግስቴ።
በቃ አሁን እንደዚህ የተፈጠረውን እንደገና አስተካክላለሁ ነው የምትይው ሲምቦኒ ኪያ?
እክሰዋለሁ። መንግስት ቅስቀሳ እኔ ለነ ብርሃኑ ነጋ እኮ ለኢዜማ ተልኬ ጉራጌ ክልል ምን ክልል እኮ ስሰራለት ነበረ ለእንትን ቅስቀሳ። አሁን ደግሞ ለአቢቹ ነው የምሰራው።
ያላብቹ ምንም ነገር የለንም እናትዬ፣ ከእሱ ጋር ወደፊት ምንም ነገር፣ ምንም ምርጫ ውስጥ እንኳን የሚገባ አንድም ነገር አይኖርም ከአብይ በስተቀር፣ ከአብቹ በስተቀር ምንም ምርጫ ውስጥ የሚገባ ነገር አይኖርም።
ወፍ የለም። ኧረ እንደው 100 ዓመት ይግዛን አብይ።
That's it, that's it። ሮሚ፣ ፈጣሪ ምስክሬ ነው። ኢትዮጵያ መጥተሽ አዲስ አበባን ስታያት አገር ደግሞ በነገራችን ላይ ይሄ አዲስ አበባ ላይ ያለው ለውጥ ባህር ዳርም እየተጀመረ ነው፣ አዳማም እየተጀመረ ነው። ሁሉም ክልሎች ላይ ነው እየተሰራ ያለው። እቺ ከተማን ማሳመር የሚባለው ነገር፣ ይሄ smart city የሚሉት ነገር እጅግ በጣም በቃ ይሄ ብታይ እኮ walk ለማድረግ እንዴት እንደሚመች ሰው ራሱ አይምሮ ራሱ bright ነው። ተስፋ ያ
በጣም አደራን ወልቂጤን እንኳ ቡቹ እንዳይረሳት ወልቂጤን sorry ብለዋል።
ኧረ የሚረሳ ሀገር የለም። ክልሉ የእያንዳንዱ ክልል የራሱ የሆነ ነገር እንዲሰራ already ሁሉም በ energy ነው እየሰራ ያለው እኮ አሁን።
በምክንያት ነው አብቹ ክልልም አያስፈልጋችሁም ጉራጌዎች ሁሉም ሀገራችሁ ነው ያለው በምክንያት ነው። ክልልም አያስፈልገንም ጉራጌ አብቹ ያለንን ተቀብለን መኖር ብቻ ነው ያለብን።
ይሄው ነው፣ ይሄው ነው እናቴ። እኛ በ business strong ሆነን መንግስታችንን እናግዛለን። ጉራጌን እሱን ነው የሚያውቀው።
ኧረ ጉራጌ ሰርቶ ነው ማየት ያልቸገረው፣ ፖለቲካ ውስጥ ገብቶ መከራውን አየ።
ቆይ ግን ቅድም ያልሽው
አንፈልግም።
ቅድም ያልሽው አዳነች ሌሊቱን ሙሉ እየወጣች እንዲህ ሰው ሲተኛ ሲሰራለች ጉራጌነት ሳይኖርባት አይቀርም ያልሽውን እናጣራዋለን። እውነት መጣራት አለበት።
አለበት። ከጉራጌ ወልደዋት እንዳይሆን።
Yes, የሆነ ነገርማ ወይ በአያቷ ወይ ቅድመ አያቷ እንዲህ ነው ገባሽ? ጠንካራ። እኔ ለምን መሰለሽ፣ እኔ እውነቴን ነው የምነግርሽ፣ ጉራጌን የምወደው ይህ ምሳሌ እንኳ የስራ ምሳሌ እንኳ የሚባለው ጉራጌ ነው። ከዚህ በላይ ምን ትፈልጊያለሽ? ይሄ እኮ ትልቅ ክብር ነው እኮ ይሄ። በእውነት እውነቴን ነው የምነግርሽ።
በጣም proud እንዴ ምስኪን ጉራጌ።
That's it ሮሚሻ፣ ኢንሻአላህ እንግዲህ በሰላም ፈዳገርሽ ያምጣሽ። እንኳን በሰላም መጣሽ። ሲምቦኒ ኪያ፣ ሲምቦኒ ኪያ ማንም እንዳይልሽ ሲምቦኒ ብቻ ነው። ኪያ ከተጨመረበት ሌላ ጉዳይ ነው።
ሲምቦኒ ለምን ሲምቦኒ ኪያ መጥፎ ነው?
ሲምቦኒ ኪያ ማለት የኔ ሲምቦኒ ማለት ነው።
Okay። ምን እንዴ ምን ችግር አለው?
ችግር የለውም። ለጨዋታ ነው ያልኩሽ፣ ለጨዋታ ነው ያልኩሽ። ያችን ነገር ቀይሪያት፣ ሲምቦኒ አርጋት ሮሚ የምትለዋን ከላይ ስትወጪ።
በቅፉ ውስጥ ሲምቦኒ ትገባለች።
That's it, that's it። ማነው ግን ስም ያወጣልሽ ይህን ስም?
የሚገርም ያወጣችልኝ የጉራጌ ልጅ ናት። ኦሮሚያ ክልል ተወልዳ ያደገች እንትና ቢሌ ነው ቢሌ የሚል ስታወጣልኝ no።
ሲምቦኒ ነው አሪፍ።
አዎ፣ ሲምቦኒ ብላለችኝ። ከዛ በጣም ስሙንም ወደድኩት።
That's it።
በቃ ስም አልኩኝ።
ለምን መሰለሽ? አሁን ደግሞ ስትመጪ ኢሬቻ ሂደሽ የአባገዳ ዋናው ተሿሚው፣ ዋና ተሿሚው አባገዳ
ጋቢ ለብሼ በቃ።
That's it። ቅቤሽን ተቀብተሽ ፏ ብለሽ ምኑን that's life እኮ natural ነው እኮ ሁሉም ነገር።
ባህላችን እኮ by the way አንድ አይነት ነው ታውቃለህ፣ ከጉራጌ ጋር።
በጉራጌም አለ እንደዛ።
እንዴ፣ ፍርድ ሲያደርጉ የጋብቻ ፕሮግራም ሲኖር ዋርካ ላይ ቁጭ ብለው እኮ ነው ተሰብስበው ዋርካ ላይ ተመራርቀው ቅቤ ተቀብተው ፍርድ ቢኖር ሰው ቢያጠፋ ሰው በስህተት መኪና ቢገጭ everything ቢደረግ ዋርካ ላይ ቁጭ ብለው እኮ ነው። ብዙ ነገር እኮ ነው የሚመሳሰሉት። ይኸው የጉራጌን የባህል ሽምግልናውን ይኸው everything በጣም ነው የሚመሳሰለው። ፍርድ ሲያደርጉ የሆነ ነገር ሲፈጠር ዋርካ ስር ቁጭ ብለው ነው። Every የጉራጌ area ዋርካ አለ መቀመጫ ያለበት እዛ ላይ ቁጭ ብለው ተሰብስበው ነው። ፍርድ ቤት ሲኖር እድር በል ምን ቢኖራቸው እዛ ጋ ነው ተሰብስበው ሰዓቱን ያውቁታል። እዛ ጋ መተህ ነው እንትን ብትለው ሰው ቢሞት ከተቀበረ በኋላ ሲመለሱ እዛ ጋር ተሰብስበው ነው ምናምን። Similar እኮ ነው ከጉራጌ ጋር ያለው ባህል።
በብዛት ባህላችን የኢትዮጵያ ባህል እኮ የሆነ የተሳሰረ ነገር አለው። የተሳሰረ ነገር አለው። ሮሚ
ደግሞ especially ከሶዶ ጉራጌ ጋር አባቱን ጠርተ ኦሮሞ ቢሆን እናቱ ጉራጌ ናት። በጣም ነው mix ታውቃለህ። ሄደህ ይሆናል ወሊሶ ከእነ እንትና ጋር።
እንዴ ያው ሄጃለሁ ብዙ ጊዜ። ድሮም ሹፌር እያለሁ ወሊሶ ሄድ ነበር እኮ። እንዴ ምን ሆንሽ?
Most of mix ናቸው እና ባህላችን በጣም ነው የሚመሳሰለው።
የሚገርም ነው በጣም።
ደግሞ በ border የሚገናኘው ከኦሮሞ ጋር ነው። ከተዛመደም ከኦሮሞ ጋር ነው የተዛመደው። ይሄ ጥንብ ሞጣ የሚባል ደንቆሮ እየወጣ ጉራጌ ፖለቲካ ቀማኝ፣ ጉራጌ በመሬት ብንገናኝ ቀቅለው ይበሉን ነበረ። ይሄ ጥንብ ከነ ጥንብ ስብስቦቹ ማለት ነው። አንገናኝ በ border የሚያገናኘን የለም። የራሳችን ቋንቋ አለን፣ የራሳችን ባህል አለን። በምንም ታምር አንገናኝም። 2 ዓመት ቁጭ ብለው ሲያስረግጡን ይሄ ሰውዬ ሁለት ሶስት ናቸው። ተዉ የጉራጌ ልጆች ተዉ ይቅር ብዬ ሄደው እነሱ ብብታቸው ስር ከተው እኛን የሚያሰድቡን purposely መሆኑን ስነቃ አዳዳዳዳ ጥሪ ጠፋና አብረን በላን። የማንም ልቅምቅም የሰው ልክ አያውቅም። ማን ነው በማንነቱ የሚደራደር? ጉራጌ አትነኩትም። ከዚህ በኋላ እረግጥሃለው፣ አስቀይማችኋለሁ። ጉራጌ ንኩት ካሁን በኋላ።
እንዴ ለምን ይነካል? ለምን ይህ ጀግና ማህበረሰብ
አሁንም ዛሬም ሲሳደብ ነበረ። አለካ ነው አልደረስንበትም። ልጋጋም 12 ሎሚ መጦ ከጎጃም አዲስ አበባ 12 ለሚመጡ ስድስት ፌስታል አስታውኮ የገባ እኮ ሰውዬ ነው።
ኧረ ሮሚዬ ተይ እንዳታስጨፈጭፊኝ እኔንም።
No, no, no፣ የምሬን ነው የምልህ። አንተ የራስህ ነው፣ እኔም እየደረሰኝ መረጃ ነው የምነግርህ። 12 ፌስታል አስታውኮ ነው። አንዴ ሆዴን ቆረጠ ይላለሁ ብሎ ሆዴን አዞረኝ አቁምልኝ እያለ driver ኡን ሲያቆም ሽንቱን ሲሸና ሲያስታውክ 12 ሎሚ ጨርሶ አዲስ አበባ የገባ፣ ለዛውም የሚካኤል ታቦት ሰርቆ በሱዳን መጣ። በሱዳን አውሮፕላን ላይ ሊከቱት ሲል ትልቁ አሞራ ላይ ነው ወይ የምንሄደው አለ። አሞራ እኮ ነው ትልቅ ብሎ አውሮፕላኑን አሞራ ብሎ እኮ የጠራ ሰውዬ ጋ ነው ከኔ ጋር እዚህ ቁጭ ብሎ የሚርመጠመጠው ታውቃለህ። አሜሪካን ገብቶ ታሞ ጨጓራውን ታሞ እርጎ ሊጠጣ ብሎ የወተት ዕቃ ይዞ ሄዶ after 3 days give me ያለ እኮ ሰው ነው። አሜሪካን ገብቶ እርጎ ማለት አይችልም ነበር። Bullshit።
የሚገርም ነው። ለማንኛውም ሮሚ፣ ዋናው ነገር አንቺ እንኳንም አሁን ኢትዮጵያ ላይ ያለውን ሁኔታ ተረድተሽ አገራችን በጥሩ ደረጃ ላይ ነች። አዴ እውነትም እንደ ስሟ አዴ ነች። አብቹ እንደ ስሙ እውነትም አብቹ ነው። አገሬን እየቀየሩልኝ ነው። አንቺ እኮ ስምሽ ራሱ ምንድን ነው? ዝርያ ማለት እኮ የአዲስ አበባ ልጅ ነው። የአዲስ አበባ ልጅ ነሽ እኮ አንቺ። እና የአዲስ አበባ ልጅ ደግሞ እንዲያውም ብሔር የለውም ነው የሚባለው። አገሩን የሚወድ፣ ማህበረሰቡን የሚወድ፣ ለአገር መሻሻል የሚወድ
የመጡበት ነው። ገባ? እኔ የአዲስ አበባ ልጅ ነኝ፣ ብሔር የለኝም። ዛሬ ኦሮሞን ተቀብዬ ቅዳሜ ከፈለግ ትግርኛ ሹሩባ ተሰርቼ አሸንዳን አክብሬ መምጣት እችላለሁ። ስፈልግ ተነገ ወዲያ ደቡብ መሆን እችላለሁ። Accent ኤ multi system ነን እኮ የአዲስ አበባ ልጅ። ነገ ብሔሬን ብቀይር ምንም እዚህ ጋ ነው accent ሽ ልትለኝ አትችልም። Accent ኤ ላይ የአማራም የኦሮሞም የትግሬም የደቡብም የለብኝም። የአዲስ አበባ ልጅ accent ኣችን አንድ አይነት ነው። ኦሮሞ ነኝ ብዬ እዚህ ጋር ስመጣ ብመጣ ነይ እዚህ ጋር accent ሽ ጉራጌ ነው ልትለኝ የለኝም። የትኛውም accent የአዲስ አበባ ልጅ
Original አማርኛ ነው የምታወሪው። ትክክል።
Yes። የአዲስ አበባ ልጅ ስትሆን accent የለህም። Multi system ነህ። ዛሬ ኦሮሞነት ተቀብዬ ትግሬነት መቀበል እችላለሁ። ትግሬ ለመሆን ደግሞ አምባሻ ሶስት ጊዜ ትበላለህ። በሽሮ እንጀራ ድብና አድርገህ በልተህ ትግሬ ነኝ ትላለህ። ምንም ችግር የለም።
ኢትዮጵያዊነት ነው ይሄ ሁሉ ሮሚዬ። እኛ ኢትዮጵያውያን ነን። That's it። በኢትዮጵያዊነታችን ወደፊት። ሐሙስ ሐሙስ አሁን ኦሮምኛ ስታስተምሪ እኔንም ጥሪኝ፣ እኔም አስተምራለሁ፣ እኔም እማራለሁ።
በደንብ ነው የምማረው። እየጻፍን ጥናት እየጻፍን እየተማርን ነበረ። ክፍለ ጊዜ አለን። ደብተር ለብቻ ገዛለው በስነ ስርዓት።
ኦሮምኛ ቋንቋ ማስለመድ፣ ጉራግኛውንም ሁሉንም ቋንቋ ማወቅ ጥሩ ነው።
እንዴ የኢትዮጵያ second language ነው፣ ግዴታ ማወቅ አለብን። ኦሮሚያ
እንዲያውም ሮሚ፣ አሁን እኔ ምን አሰብኩ መሰለሽ፣ አንቺ ወደዚህ ነገር ስትመጪ እንዲያውም እኔ አማችነት ከአንቺ ሀገር ነው የምፈልገው። በቃ ከጉራጌ ነው እንደው ማግባት ያለብኝ።
እኔ ከኦሮሞ ምን ችግር አለ? ዘመድን
That's it። እንቀያየራለን።
መተላለፍ ነው እንዴ?
ወይኔ ጉድሽ! ገና ሳትወጪ ይኸው mention እያረጉብኝ ነው፣ record እያረጉሽ ጉድሽ ነው።
ያርጉ mention፣ I mean it። እኔ የማላምንበትን አውርቼ አላውቅም። ኦሮሞ ማግባት ፈልጋለሁ፣ አገባለሁ። እኔ
እኔ ደግሞ ከአንቺ ሀገር አገባለሁ። በቃ ጥሩ ነው፣ እንተቃይርን።
ዘመድ ታመጣልኛለህ።
That's it፣ እሱ ነው የምልህ።
መንግስቱን ያስቀየምኩትን I make sure ድጋሚ ገብቼ ለምርጫ ጉራጌ ክልል ቅስቀሳ አቢቹ እንዲመረጥ እሰራለታለሁ። I mean it፣ እክሳቸዋለሁ።
ይሄንማ ማድረግ አለብሽ ሮሚ፣ ይሄን ቃል ግቢ፣ ይሄን ማድረግ አለብሽ።
የምሬን ነው የምክሳቸው፣ በዚህ ነው። ለመንግስት ከውጭ ገብቼ እስከዛ ድረስ ብዙ ዲያስፖራ ይህን ስራ እንዲሰራ አብሬ ገብቼ እንዲመረጥ እንሰራለን።
That's it። እንደዛም ነው መሆን ያለበት።
Yeah፣ እክሳቸዋለሁ። የመንግስት ደጋፊ ነኝ ስል በምክንያት ነው።
የኦሮምኛ ቋንቋ ምን ምን ለመድሽ? አሁን sin jaalladha እንዳለ ነው፣ እሱን አውቀሻል።
Sin jaalladha ድሮም አውቃለሁ። Akkam bultanii፣ gaarummaa፣ fayyaadha አውቃለሁ። Maal taate፣ ምን ሆነሃል እንዴ? Jira፣ jirtu እንዴ የማላውቀው ነገር አለ እንዴ?
እንዴ፣ ጥሩ ላይ ነሽ። በጣም በጣም ጥሩ እየለመድሽ
Buqushuun jiruም አውቃለሁ። ቡቁሻ jiru እንዴ ምን ችግር አለው? ባሌ ጠዋት ሲነሳ you want ቡቁሹን jiru ትላለህ እንዴ? ምን ችግር አለው? ፈታ እኮ ያለ ሰው ነው ኦሮሞ።
ቡቁሹ ምንድን ነው?
ቡቁሹ ሙሙ መሰለኝ አይደል? የሴት
ኧረ ሮሚ ተይ።
እንዴ ቡቁሹን jiru እስቲ ካሉ በቃ እኔ በጣም ነው አሁን በ serious ነው የምማረው። ማላውቀው የለም። አሁን የሚቀጥለው ሳምንት ለውጤን ታያለህ ስትጠይቀኝ ማለት ነው።
That's it, that's it.
እማራለሁ በ serious።
እኛ አሁን የምንፈልገው መንግስታችን የሰራውን መልካም ነገር ለዓለም ማድረስ ስራችን ነው። Negative በዝቷል። Negative energy ደግሞ የተሰራውን ስራ እንዲታይ አያደርግም። ስለዚህ በ positive energy ውስጥ ሆነን በመልካም አስተሳሰብ የተለወጠውን ለውጥ፣ የተሰራውን ስራ Reality ውን እዛ ቅድም እንዳልሽው የከተማ የተነሳ ሰው፣ ለምሳሌ ከከተማ ተፈናቅሎ ጠፋ እንደዚህ ሆነ የተባለውን የተነሱ ሰዎች ሂደሽ አይተሽ ምን አይነት ቤት ደግሞ እንደተሰጣቸው፣ አዳነች ምን አይነት ቤት እንደሰጠቻቸው ደግሞ ሂደሽ ስታይ እውነታውን ታሳያለች ለማህበረሰቡ።
እግዚአብሔርን ይኸውልህ መንሱር፣ ጠይቄያለሁ፣ ለአንተ ነው የምነግርህ፣ ጠይቄያለሁ። ከፒያሳ የተነሱት ምን አሉኝ? ሮሚ አሉ፣ ፒያሳ ውስጥ register ሆነው ቤት ኖሯቸው ቤት ያልተሰጣቸው የለም። ነገር ግን ቤት እየኖረ አበሻ ታውቃለህ፣ አሁን እኛ ቤት ጉራጌ ከገጠር ሀገር መጥተው እኛ ቤት ዝም ብለው ገብተው መታወቂያ አስወጥተናቸው የሚኖሩ አሉ። አሁን የእኛ ቤት ቢፈርስ ለዚህ ሁሉ ሰው ቤት ሊሰጡ አይችሉም። የሚሰጡት ለባለቤቱ ለዋናው ነው።
ዋና መሬት ላለው።
ሌላው የስራው አውቀው ደጅ ወጥተው አልተሰጠንም ብለው ቀወጡ እንጂ መንግስት ሊርቅ ይችላል እንጂ ለእያንዳንዱ ነዋሪው ለሆነው ለቋሚው ሰጥተዋል ቤት።
ትክክል። መጀመሪያ እናት ማህደር ላለ ሁሉ ተሰጥቷል።
ሲፈርስ ደግሞ የአማራው፣ የጉራጌው፣ የኦሮሞ የሁሉም ቤት ነው የፈረሰው። ይሄን ደግሞ የአዲስ አበባ ልጅ የኔ ጓደኛ ምስክር ነው። ኦሮሞ ነው። የወንድሙ ቤት ከአራት ልጆቹ ጋር መፍረሱንና እናቱ ቤት መግባቱን አውቃለሁ። ኃይልዬ ይባላል። አምጥቼ አስመሰክርላለሁ ከፈለ የ22 ልጅ ነው።
That's it። እሱ ላይ ነው አንቺ በቃ እውነታውን ሰው ማወቅ አለበት።
የለም። ሲፈርስ መሀል ላይ ኦሮሞ ቤት ትተው የአማራ፣ የጉራጌ
የማይመስል ነገር ነው። እንዴት ይሆናል? አይሆንም እንጂ።
የሁሉም ፈርሷል። ማንነት
ውሸት ነው። አይሆንም፣ አያረጉም እንጂ።
ነው። ሰውየው ቢቸግረው ባለ ጊዜ ብሎ የዘፈነው ባለ ጊዜ አትበሉን፣ ወፍ ያገኘነው የለም፣ ከሁሉም እኩል ነው። ሌላው በተረፈ ኦሮሞ ኦሮሞ ይላል ብሏል። ቢሆንም እኔ ለምሳሌ ስልጣን ብትሰጠኝ ምንም ጥርጥር እኮ የለውም። ይሄ natural ነው። የተወሰኑ ጉራጌ አምጥቼ ፈታ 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 ላደርጋቸው ይችላል። ይሄ ማንም ሰው ያደረገው ነው። ሲሾም ያልበላ ሲሻር ይቆጨዋል። ያ ነገር ቢታይ እንኳን why በኦሮሞ ዘመን ኋለ እንትና በተሾመ ሰዓት የተወሰኑ የትግራይ ልጆች አልፎላቸው ነበረ። ይሄ ያለና የሚኖር ነው። ነገ ጠቅላይ ሚኒስትር ሆኖ ምናልባት ብርሃኑ ነጋ እንትን ቢል የብርሃኑ ዘመድ በዘመድ ዘመድ ሲመጣ ስራ ሊገባ ይችላል። እዛ ጋር የተወሰነ ኦሮሞ ልታይ፣ ጉራጌ ልታይ ትችላለህ። ያ ማለት ኦ ባለ ጊዜ ጉራጌ no, is not, is not። ቢሆንም ደግሞ why not? የኦሮሞ ተራ ነው። ቢበላ ምን ችግር አለው?
ተራ ተራ የሚባል ነገር የለም ሮሚ። ተራም ከተባለ ከዚህ በኋላ ሌላ ተረኛ አይኖርም።
የኦሮሞ እኮ ወርቅ
የለም አሁን።
እንዴ ሻላሙዲን ከኦሮሞ እኮ ወርቅ እየቆፈረ አውጥቶ ሲሸጥ ኦሮሞ እዛ ጋ ያለው በኮንጎ ጫማ እኮ ነው የሚሄደው። ተቃውሞ የሚያውቅ ህዝብ አይደለም። ብዙ ነገር እናውቃለን፣ ብንናገር እናልቃለን አለ። ተዋቸው በእናትህ፣ እኔ ብዙ የማውቀው ነገር አለ። ተወኝ።
አሜን አሜን። ዋናው point አሁን አንቺ እንኳን ወደ ሀገርሽ ለመምጣት ፕላን እንድትይዢ አደረገሽ።